የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የአዲስ አበባ ከተማ አስተዳደር ለነዋሪዎቿ ከምትሰጠው አገልግሎት በተጨማሪ ዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ ሚናዋን የሚመጥን ሰላማዊ ሁለንተናዊ ልማትና የከተሜነት ይዘት እንዲኖራት በርካታ ጥረቶች እየተደረጉ ውጤቶችም ተገኝተዋል። በ2017 በጀት ዓመት የመጀመሪያው 6 ወራት እቅድ አፈጻጸም መሰረትም በከተማዋ የሚታዩትን ዘርፈ ብዙ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና የመልካም አስተዳደር ጥያቄዎችን ለመመለስና የተለያዩ ዘመን ያስቆጠሩ ችግሮችን ለመፍታት ያላሰለሰ ጥረት በማድረግ በርካታ ውጤቶችን ማስመዝገብ ተችሏል። በዚህም መሰረት በከተማዋ የተከናወኑ የ2017 ግማሽ ዓመት ዋና ዋና የእቅድ አፈጻጸም ተግባራት ከዚህ እንደሚከተለው አቀርባለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በበጀት ዓመቱ ቁልፍ ስራችን አድርገን ያቀድነው የተቋም ግንባታ እንደመሆኑ መጠን የአገልግሎት አሰጣጥን ለማሻሻልና ለማሳለጥ የሚያስችል የሪፎርም ስራ እየተከናወነ ይገኛል። የተቋም ግንባታ አፈጻጸምና አገልግሎት መሻሻሎችም በተቋማት መታየት ጀምረዋል። አገልግሎትን ዘመናዊ፣ ቀላል ለማድረግና ከሰዎች ንክኪ ለመቀነስ በ19 ተቋማት 87 ተግባራት በቴክኖሎጂ በማስደገፍ አንጻራዊ ቀልጣፋና ጥራት ያለው አገልግሎት መስጠት የሚያስችል ስራ ተሰርቷል። ለአብነትም የመሬት ልማት አስተዳደር ቢሮ አገልግሎቶቹን digitalize በማድረግ ተገልጋዮች በቀላሉ ባሉበት ቦታ ሆነው አገልግሎትን እንዲያገኙ፣ ከ720 ሺህ በላይ ፋይሎች digitalize በማድረግ የተገልጋይ መረጃና document ደህንነቱ እንዲጠበቅ፣ የከተማው መሬት ሀብትም ለማወቅ እንዲቻል መልካምና የሚያበረታታ ስራ መስራት ተችሏል። በአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣንም ካሉት 45 አገልግሎቶች መካከል 35ቱን በቴክኖሎጂ system አገልግሎት መስጠት በማስቻል በተመሳሳይ የመረጃ አያያዙ በቴክኖሎጂ የተደገፈ እንዲሆንና ከዚህ በፊት የነበረው ውጣ ውረድ እንዲቀር፣ የሚፈለጉ መረጃዎች በቀላሉ እንዲገኙ የሚያደርግ የ1.8 ሚሊየን ተገልጋዮች ፋይሎች በቴክኖሎጂ በመታገዝ በአዲስ መልክ ፋይሎች ተደራጅተው አገልግሎት እየተሰጠ ይገኛል። እንዲሁም የተቀናጀ የሲቪል ሰርቪስ ቢሮ መረጃ አያያዝ ስርዓት ኢስሚስ ተግባራዊ በመደረጉ 168 ሺህ ሰራተኞች ፋይላቸው scan ተደርጎ ወደ system በመግባቱ ከተማዋ ምን ያህል ሰራተኞች እንዳሏት እና ከ100 በላይ የሚሆኑ ሰራተኞችም ያላግባብ በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ ሲበሉ እንደነበረ በመለየት ተጠያቂ ተደርገዋል። የሲቪል ምዝገባና የነዋሪዎች አገልግሎትም ከህዝብ ምሬት ውስጥ ወጥቶ ሁሉንም አገልግሎቶች digitalize በማድረግ በከተማችን የመታወቂያ፣ የልደት፣ የሞት፣ የጋብቻ፣ ፍቺና ተያያዥ መረጃዎችን በፍጥነትና በቀላሉ ያለ እንግልት ማግኘት ወደሚቻልበት ውጤታማ የለውጥ ስራ ተሸጋግሯል። በዚሁ መሰረት ከተሰጡት የነዋሪ መታወቂያዎች ውስጥ 99.8 የሚሆነው ዲጂታል የተደረገ ሲሆን ቀሪው በ manual ቤት ለቤት አገልግሎት መስጠት ስራ እየተሰራ ይገኛል። ዲጂታል ኢትዮጵያን እውን ለማድረግ በክቡር ጠቅላይ ሚኒስትራችን አማካኝነት የተጀመረውን የ5 ሚሊዮን ኢትዮጵያውያን ዲጂታል ቴክኖሎጂ እውቀትን ለማሳደግና ችግር ፈቺ ስራዎችን ለመስራት በተሰጠው እድል መሰረት Coders Technology Initiative በከተማችን ደረጃ ስልጠናውን ወስደው ያጠናቀቁ 20 ሺህ በላይ የሚደርሱ ሲሆን በአሁኑ ወቅት ደግሞ 110 ሺህ የሚሆኑ ወጣቶች ስልጠናውን በመከታተል ላይ ይገኛሉ። ከዲጂታላይዜሽን ባሻገር የተቋም ግንባታ ስራዎቻችንን ለማሳለጥና አሰራሮችን ግልጽ፣ የተናበቡ እንዲሆኑና አጭር ሂደት እንዲኖራቸው እየተደረገ ሲሆን ሰራተኞችን ለማትጋት በብቃታቸው ተመዝነው እንዲመደቡ በማድረግ ስራና ሰራተኛን የማገናኘት የሪፎርም ስራ ተጠናክሮ ቀጥሏል። ለሰራተኞች ምቹ ሁኔታ ለመፍጠር በተቋሞቻችን 153 የህፃናት ማቆያ፣ 171 የሰራተኞች ካፍቴሪያ እና 148 በላይ የሸማቾች ሱቆች ወደ ስራ እንዲገቡ ተደርጓል። በከተማችን እየተፈጠረ ያለው የስራ እድል ክህሎት መር ሆኖ እንዲመራ እየተደረገ ሲሆን ባለፉት 6 ወራት ለ150 ሺህ የከተማችን ስራ ፈላጊዎች የስራ እድል ለመፍጠር ታቅዶ ለ142,908 ቋሚ የስራ እድል መፍጠር ተችሏል። በዘርፎች ድርሻ ስንመለከትም 68 እጁ በአገልግሎት ዘርፍ ሲሆን በኢንዱስትሪ ዘርፍ 21 እጅ፣ በከተማ ግብርና 11 እጅ ሽፋን አለው። ከዚህ ውስጥ የሴቶችን ድርሻ ስንመለከት ከተፈጠረው የስራ እድል ውስጥ የሴቶች ድርሻ 53.3 እጅ መድረስ ችሏል። ባለፉት 6 ወራት በኢንዱስትሪ ልማት ዘርፍ ምርታማነትን ለማሳደግ ዋና ትኩረት የተሰጠ ሲሆን የአምራች ኢንዱስትሪዎችን አቅም በማጎልበትና አምራች ኢንዱስትሪዎች የሚያነሱትን የመሰረተ ልማት ጥያቄዎችን የመፍታት ስራ ሲሰራ ቆይቷል። ከዚህ አንጻር የመብራት፣ የውሃ፣ የመንገድ ችግር የነበረባቸው ኢንዱስትሪዎችን በመለየት ለ231 ኢንዱስትሪዎች ችግራቸው እንዲፈታ ተደርጓል። በተመሳሳይ ለ276 ኢንዱስትሪዎች የካፒታል ሊዝ ለማቅረብ ታቅዶ ማሳካት ተችሏል። ለ184 ኢንዱስትሪዎች ምርታቸውን ወደ ውጪ እንዲልኩ የተደገፉ ሲሆን 1671 አምራች ኢንዱስትሪዎች 725,480,810 ቶን ተኪ ምርትን በማምረት 490,630,180 ዶላር የውጭ ምንዛሬን ማዳን ተችሏል። ከንግድ ምዝገባና እድሳት አንጻር 23,064 አዲስ የንግድ ምዝገባ አገልግሎት ለመስጠት ታቅዶ ለ31,267 ተሰጥቷል። 46,002 አዲስ የንግድ ስራ ፍቃድ አገልግሎት ለመስጠት ታቅዶ ለ53,576 ተሰጥቷል። ለ411,548 የንግድ ስራ ፍቃድ እድሳት አገልግሎት ለመስጠት ታቅዶ ለ285,622 ፍቃድ በመስጠት በማደስ አገልግሎት ተሰጥቷል። ከንግድ ቁጥጥርና ክትትል አኳያም በህገወጥ የንግድ ስራ ተሰማርተው ከተገኙ 14,129 ድርጅቶች ላይ አስተዳደራዊ እርምጃ በመውሰድ ወደ ህጋዊነት መመለስ ተችሏል። በተጨማሪም በኮንትሮባንድና በህገወጥ መንገድ ሲዘዋወር የተያዘ መሰረታዊ ሸቀጥና የነዳጅ ምርት 18,985 ሊትር ቤንዚን፣ 9434 ሊትር ናፍጣ፣ 189 ሊትር ክሮሲን፣ 964,324 ሊትር ዘይት፣ ቡና በኬሻ 48 በመያዝ በአጠቃላይ 29,305,804 ብር ለመንግስት ገቢ እንዲሆን ተደርጓል። በተመሳሳይ የግብአት አቅርቦት ሰንሰለቱ እንዲያጥር በማድረግ አቅርቦትን በማሳለጥ የኑሮ ውድነትንና የዋጋ ግሽበትን ለመቀነስ የሚያስችሉ በአራቱም የገበያ ማዕከላቶቻችን ምርት ከአምራቹ በቀጥታ እንዲቀርብ የማድረግ፣ የእሁድ ገበያ መዳረሻዎችን በማስፋፋትና ስታንዳርዳቸውን እንዲጠብቁ በማድረግ መልካም ወይም ደግሞ አበረታች የምንለው ስራ ተሰርቷል። በሌላ በኩል በመንግስት ድጎማ የሚቀርቡ ምርቶች 149,532 ኩንታል ስኳር፣ 2,195,569 ሊትር ዘይት በትስስሩ መሰረት ለንግድ ኮርፖሬሽንና ለህብረት ስራ ኤጀንሲዎች እንዲከፋፈል ተደርጓል። በተጨማሪም ዝቅተኛ ገቢ ያላቸው የከተማችን ነዋሪዎችን የኑሮ ጫና ለማቃለል በበጀት ዓመቱ ከ12 ቢሊዮን ብር በላይ የድጎማ በጀት ተመድቦ በመሰራት ላይ ይገኛል። ድጎማው በዋናነት በተማሪዎች ምገባ፣ በትምህርት ቁሳቁስ ማሟላት፣ በጤና መድን፣ በትራንስፖርት፣ በምርት አቅርቦትና ለተመሳሳይ አገልግሎቶች እየዋለ ነው። በዚህ መልክ ከተማ አስተዳደሩ የሕዝቡን የኑሮ ጫና በመረዳት ለሕዝቡ ያለውን ውግንናና ችግሩን ለማቃለል ያሳየውን ቁርጠኝነት በስራ ተግባራዊ ማድረጉን እንመለከታለን። በከተማችን በሌማት ትሩፋት፣ በከተማ ግብርና ምርትና ምርታማነትን በማሳደግ የምግብ ዋስትና የሚያረጋግጥ ድርሻን ከማሳደግ አንጻር 101,121 አዲስ እና 672,358 ነባር የቤተሰብ ፍጆታ በከተማ ግብርና ተሳታፊና ተጠቃሚ ማድረግ ተችሏል። ከገቢ አሰባሰብ አንጻር ባለፉት 6 ወራት የተጨማሪ እሴት ታክስ ስርዓት ውስጥ መግባት እየተገባቸው ያልገቡ 8450 የንግድ ተቋማትን ወደ ቫት ስርዓት እንዲገቡ በመደረጉና የታክስ ኦዲት ሽፋንና ውጤታማነትን በማሻሻል እና በማስፋት በተሰራው ስራ እንዲሁም በመርካቶና በከተማችን በሚገኙ ትልልቅ የንግድ ቦታዎች የተሰራው የቁጥጥርና ሕግን የማስከበር ስራ ገቢ ከማሳደጉም በላይ ፍትሐዊነትን በማስፈን በኩል የራሱን ድርሻ ተጫውቷል። በመሆኑም ባለፉት 6 ወራት 125.5 ቢሊዮን ብር ለመሰብሰብ ታቅዶ 111.5 ወይም 90 እጅ ገቢ ተሰብስቧል። የገቢ አሰባሰባችን አምና በተመሳሳይ ወቅት ከተሰበሰበው 74.3 ቢሊዮን ብር ጋር ሲነጻጸር በ37.2 ቢሊዮን ብር ወይም ደግሞ በ50 እጅ እምርታዊ እድገት አሳይቷል። ይህ እድገት የትኛውንም አይነት ታክስ rate ሳይጨመር ነገር ግን የታክስ መሰረቱን በማስፋትና ሕጋዊነትን በማስከበር የታየ እድገት ነው። ባለፉት 6 ወራት የከተማ አስተዳደሩን ሀብት አመዳደብና አጠቃቀም ውጤታማነት ለማሳደግ በታቀደው መሰረት የከተማ አስተዳደሩ የትኩረት አቅጣጫዎችን በመለየት ለዘላቂ ልማት ዘርፎችና የሕዝቡን ኑሮ ጫና ለማቃለል ወይም ደግሞ መቀነስ ለሚችሉ የልማት ስራዎች በጀት እንዲደለደል ተደርጓል። በዚሁ መሰረት ለዘላቂ ልማት የሚመደበው የመንግስት በጀት በ2016 ከነበረበት 60 እጅ ወደ 71 እጅ ማድረስ ተችሏል። በዚህም ለመደበኛ ብር 29 ቢሊዮን 49 ሚሊዮን 654,788 እንዲሁም ለካፒታል በጀት 64 ቢሊዮን 188 ሚሊዮን 241,080 ክፍያ በመፈጸም አፈጻጸሙ ከባለፈው በጀት ዓመት ተመሳሳይ ወቅት ከነበረበት ጠቅላላ 66 ቢሊዮን 65 ሚሊዮን 700,754 ጋር ሲነጻጸር የብር 27 ቢሊዮን 172 ሚሊዮን 195,111 ወይም 41 እጅ ብልጫ አሳይቷል። በገቢና ወጪ መጣጣም እንዲሁም በእድገቱ ከተማችን ምን ያክል ፈጣን ለውጥ ውስጥ እንደሆነች አንዱ ተጨባጭ ማሳያ መሆኑን መመዘን እንችላለን። ከዚህም ባሻገር ከበጀታችን 71 እጁን ለዘላቂ ልማት፣ ድህነትን ለመቅረፍና የሕዝቡን የኑሮ ጫና ለማሻሻል ማዋላችን ምን ያክል የከተማችንን ችግር ለመፍታትና ሕዝብን ለማገልገል ብክነትና አስተዳደራዊ ወጪን በመቀነስ በታማኝነት እንዳገለገልን አንዱ ተጨባጭ ማሳያ ነው። በከተማችን የኢንቨስትመንት ፍሰቱን ከማሳደግ አንጻር ቀልጣፋ አገልግሎት ለማቅረብ በተደረገው ጥረት ለ1303 ባለሀብቶች አዲስ የኢንቨስትመንት ፍቃድ፣ ለ151 ባለሀብቶች ማስፋፊያ፣ ለ75 ባለሀብቶች ምትክና ለ191 ባለሀብቶች ለውጥ ማሻሻያ ኢንቨስትመንት ፍቃድ መስጠት ተችሏል። እንዲሁም ለ1008 ኢንቨስትመንት ፍቃድ እድሳት ተሰጥቷቸዋል። የከተማ አስተዳደሩን ንብረት በዘመናዊ አሰራር ለማስተዳደር በተሰራው ስራና ንብረቶች እየተቆጠሩና እየተመዘገቡ እንዲሄዱ በማድረግ ረገድ የተቋማት ህንፃዎች አስተዳደር ከማሻሻልም አንጻር የ6806 ህንፃዎች ቆጠራ እና ምዝገባ የተደረገ ሲሆን ለ6737 ወይም ደግሞ 99 እጁ ህንፃዎችን ወደ መረጃ ቋት ማስገባት ተችሏል። እንዲሁም ተቋማት ውብ፣ ጽዱ፣ ማራኪ፣ ምቹ፣ ምድረ ግቢው ደህንነት የተጠበቀ እንዲሁም በማድረግና ለተገልጋዮችና ለአገልጋዮች ምቹ ሁኔታን በመፍጠር በ33 ተቋማት ላይ ስራ ተሰርቷል። የተከበሩ አፈጉባኤ፣ የተከበራችሁ የምክር ቤት አባላት፣ በትምህርት ዘርፍ ፍትሐዊ የትምህርት ሽፋንና ተደራሽነትን ከማሳደግ አንጻር የተማሪ ቅበላ 1,253,737 ማድረስ የቻለ ሲሆን አፈጻጸሙ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር 89,049 ብልጫ አሳይቷል። የትምህርት ፍትሐዊነትን ከማስፈን አንጻር በሁሉም ትምህርት ቤቶች የልዩ ፍላጎት ትምህርት ቤትን በማስፋፋት የተማሪዎች ቁጥር 33,672 ደርሷል። ባለፉት 6 ወራት በትምህርት ለትውልድ ንቅናቄ በገንዘብ 3 ቢሊዮን 841 ሚሊዮን 628,948፣ በአይነት ደግሞ 137 ሚሊዮን 566,563፣ በጉልበት 19 ሚሊዮን 800,640 እና በእውቀት 26 ሚሊዮን 380 54 በድምሩ ብር 4 ቢሊዮን 25 ሚሊዮን 430,606 በመሰብሰብ የትምህርት ግብዓትን በማሟላትና ደረጃውን ለማስጠበቅ የተሰራው ስራ አበረታች ሆኖ ተመዝግቧል። በዘላቂነት የተማሪዎችን ትምህርት ተሳትፎ ለማሳደግ የሚያስችል ግብዓትን ከማቅረብ አንጻር ለ1,037,500 ተማሪዎች ዩኒፎርምን በማሰራጨት የተሰራ ሲሆን ለ9,125,435 ተማሪዎች ደግሞ የደብተር ስርጭት ተፈጽሟል። የተማሪ ምገባ አገልግሎትን በተመለከተ 835,069 ተማሪዎችን በቀን ሁለት ጊዜ መመገብ ተጠናክሮ ቀጥሏል። በከተማችን የትምህርት ስልጠና ጥራት ተገቢነትን ለማረጋገጥ በተሰራው ስራ በ26 ተቋማት ላይ የኢንስፔክሽን ስራ በማካሄድ የደረጃ ምደባም ተደርጓል። ለትምህርት ስልጠና እውቅናና የእድሳት አገልግሎት ጥያቄ ላቀረቡ 660 ተቋማት የእውቅናና የእድሳት ስራ ተሰጥቷቸዋል። በጤና ዘርፉ ከእናቶችና ህጻናት ጤና አገልግሎት አንጻር የቅድመ ወሊድ ክትትል አገልግሎትን በእቅድ ከተያዘው 94,812 94,548 ለሚሆኑ እናቶች አገልግሎት በመስጠት የተሻለ ሁኔታ መፍጠር ተችሏል። የማህበረሰብ አቀፍ ጤና መድን ፕሮግራም የታቀፉ አባላት ቁጥር አምና ከነበረው 2.3 ሚሊዮን በዚህ ዓመት 2.5 ሚሊዮን ማድረስ ተችሏል። የጤና መድን አገልግሎትን ተጠቃሚነትንም ለ1,330,562 ተጠቃሚዎች ተደራሽና ፍትሐዊ የጤና አገልግሎት መስጠት ተችሏል። የጤና መረጃ ስርዓትን ከማዘመንና digitalize ከማድረግ አንጻር በተያዘው እቅድ መሰረት የጤና መረጃ ስርዓታችን ሙሉ ለሙሉ ወረቀት አልባ ያደረጉ የጤና ተቋማት በበጀት ዓመቱ 6 ወራት ውስጥ ከነበሩበት 40 የጤና ተቋማት ወደ 91 የጤና ተቋማት ማሳደግ ተችሏል። የሕክምና አገልግሎት አሰጣጥ ጥራት አመላካች መለኪያዎችን ስንመለከት የአስተኝቶ ሕክምና ታካሚዎች ሞት ምጣኔ በእቅድ ከተያዘው 1.4 እና ከዛ በታች ለማድረስ በተያዘው መሰረት 1.2 እጅ በማከናወን በእቅዳችን መሰረት ማከናወን ችለናል። የድንገተኛ ታካሚዎች ሞት ምጣኔን 0.5% ለማድረስ ከታቀደው በታች 0.4 ክንውንን በማሳካት በተመሳሳይ የጽኑ ህሙማን የሞት ምጣኔን የመቀነስ ውጤታማ ስራም ተሰርቷል። በእነዚህ የሕክምና አገልግሎት ጥራት አመላካቾችም የዓለም ጤና ድርጅት በማደግ ላይ ላሉ ሀገራት ያወጣውን ስታንዳርድም ሆነ ሀገራዊ ኢላማን በሚገባ ማሳካት የተቻለበት ነው። በበጀት ዓመቱ አጋማሽ የበጎ ፍቃድ አገልግሎት ለዘላቂ ልማት ያለውን አስተዋጽኦ ለማሳደግ የሚከናወኑ የሰው ተኮርና የበጎ ፍቃድ ተግባራት መሰረት 1,197,413 የሚሆኑ የከተማችን ነዋሪዎች ተጠቃሚ እንዲሆኑ ተደርጓል። በዚሁ መሰረት 24 የተስፋ ብርሃን ምገባ ማዕከላትን በመክፈት በየቀኑ በአማካይ እስከ 36 ሺህ ለሚሆኑ በቀን አንድ ጊዜ እንኳን መመገብ ወይም ደግሞ ምግብ ማግኘት ለሚቸገሩ የከተማችን አረጋውያን፣ አቅመ ደካሞችና ለተለያየ ማህበራዊ ችግር ለተጋለጡ ዜጎቻችን ንጹህ ምግብ በቀን አንዴ መመገብ ተጠናክሮ ቀጥሏል። ለአቅመ ደካሞች፣ ለአረጋውያን፣ ለሀገር ባለውለታዎች እና በዝቅተኛ ኑሮ ደረጃ ለሚገኙ ህብረተሰብ ክፍሎች 3737 ቤቶችን በመገንባት 20,484 ቤተሰቦችን ወይም ደግሞ ሰዎችን ተጠቃሚ ማድረግ ተችሏል። ለ917,829 በዝቅተኛ ኑሮ ደረጃ ለሚገኙ የህብረተሰብ ክፍሎች ማዕድ አጋርተናል። በህብረተሰብ ተሳትፎ ለሚሰሩ መሰረተ ልማቶች ስራዎች ብር 479,361,717 እንዲሁም በበጎ ፍቃድ ለሚሰሩ 8 ቢሊዮን 714 ሚሊዮን 683,077 በድምሩ 9 ቢሊዮን 194 ሚሊዮን 44,794 ጥቅም ላይ እንዲውል ተደርጓል። ይህ ማህበራዊ ኃላፊነትን መወጣት እየተጠናከረ መሄዱን የሚያሳይና የበርካቶች ገመናን የሸፈነ የበጎነት ተግባር በመሆኑ አጠናክረን የምንቀጥል ይሆናል። በምክር ቤቱ ፊትም በዚህ ልክ የበጎ አድራጎት ወይም ደግሞ የበጎ አገልግሎት የጠናከረ በመሄዱና ይህንኑ ተግባር እውን በማድረግ አስተዋጽኦ ላደረጉ የከተማችን ማህበረሰብና ባለድርሻ አካላት ምስጋና የማቅረብ እወዳለሁ። የከተማችን የባህልና የቱሪዝም ተወዳዳሪነት የቱሪስት መዳረሻ ቦታዎች እየሰፉ በመሄዳቸው የቱሪስት ፍሰቱን የማሳደግ ስራ ተጠናክሮ ቀጥሏል። በተጨማሪም 4,424,062 የሀገር ውስጥ ጎብኚዎችና 564,443 የውጭ ሀገር ቱሪስቶች ከተማዋን መጎብኘት ችለዋል። ከሀገር ውስጥና ከውጭ ቱሪስቶች ብር 96.8 ቢሊዮን ወደ ከተማዋ የግልና የመንግስት ኢኮኖሚ ፈሰስ ሆኗል። የተከበሩ አፈጉባኤ፣ የተከበራችሁ የምክር ቤት አባላት፣ የፕሮጀክቶች በፍጥነት ጀምሮ መጨረስ ባህልን በማዳበር ኢኮኖሚያዊ፣ ማህበራዊ ጠቀሜታ ያላቸውን መሰረተ ልማቶች ዲዛይንና ግንባታ በማከናወን የህብረተሰቡን ተጠቃሚነት ለማረጋገጥ ባቀድነው መሰረት በ6 ወራት ውስጥ 217 ፕሮጀክቶችን ግንባታቸውን አጠናቀን ለአገልግሎት ክፍት ማድረግ ችለናል። ለአብነትም የልደታ ክፍለ ከተማ አስተዳደር ህንፃ፣ ትምህርት ቤቶች፣ ጤና ጣቢያዎች፣ የአስተዳደር ህንፃዎች፣ የተለያዩ የስፖርት ማዘውተሪያ ስፍራዎች፣ አቃቂ ኢንተርናሽናል ስታዲየም ምዕራፍ 1፣ የሼድ ግንባታዎች፣ የየካቲት 12 ሆስፒታል እድሳት እና መሰል ፕሮጀክቶች ሙሉ ለሙሉ ተጠናቀው ለአገልግሎት ክፍት የተደረጉ ሲሆን በተለያየ አፈጻጸም ደረጃ ላይ የሚገኙ ደግሞ ለአብነት ያክል ላፍቶ የግብርና ምርቶች የገበያ ማዕከል ግንባታ 98 እጅ ላይ፣ የህፃናትና ወጣቶች ቲያትር ምዕራፍ 3 81 እጅ ላይ፣ ራስ ደስታ ሆስፒታል እድሳት 87 እጅ ላይ፣ ኮልፌ አጠቃላይ ሆስፒታል ግንባታ 82 እጅ ላይ፣ የላፍቶ ሆስፒታል ግንባታ 80 እጅ ላይ፣ ጥሩነሽ ቤጂንግ ሆስፒታል ግንባታ 85 እጅ ላይ፣ የዘውዲቱ ሆስፒታል ግንባታ 71 እጅ ላይ ደርሰዋል። ከሜጋ ፕሮጀክቶች አንጻር በአይነቱ የመጀመሪያና አዲስ የሆነ የአዲስ አፍሪካ ዓለም አቀፍ ኢንተርናሽናል ኮንቬንሽንና ኤግዚቢሽን ማዕከል ግንባታውን ማጠናቀቅ ተችሏል። ይህም ከተማችን በዓለም አቀፍ ደረጃ የኮንፈረንስና ኤግዚቢሽን ተመራጭና ተወዳዳሪ እንድትሆን የሚያደርጋት ሲሆን የከተማውን ብሎም የሀገራችንን ገጽታ በመቀየርና ኢኮኖሚውን በማነቃቃት በኩል ከፍ ያለ ፋይዳ አለው። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ አምና በዚህ ሰዓት ከተማ አስተዳደራችን የአድዋ ድል መታሰቢያን ገንብቶ ለከተማችንም ሆነ ለሀገራችን አዲስ ብስራት ያሰማ ሲሆን፣ በዚህ ዓመት ደግሞ በዛው ልክ ፋይዳ ያለውን የአዲስ ኢንተርናሽናል ኮንቬንሽን እና ኤግዚቢሽን ማዕከል ገንብቶ እነሆ በሚል አዲስ ብስራት ማሰማት በመቻሉ ከፍ ያለ ደስታ ይሰማናል። እንዲሁም 13 ነባር ትልልቅ የሜጋ ፕሮጀክቶች በተለያየ አፈጻጸም ደረጃ ላይ ይገኛሉ። ለአብነትም የትራንስፖርት ማዕከል ወይም ደግሞ ኮምፕሌክስ ግንባታ 67.8 እጅ ላይ፣ የአዲስ አበባ ከተማ አመራር አካዳሚ ግንባታ 76 እጅ ላይ፣ አነስተኛና መካከለኛ ኢንዱስትሪ ክላስተር lot 3 93.6 እጅ ላይ፣ lot 1 53 እጅ ላይ፣ የየካ መኪና ማቆሚያ G+5 እና G-2 የመኪና ማቆሚያ ግንባታ 97 እጅ ላይ ደርሰዋል። ፕሮጀክቶቹ ግንባታቸው ሲጠናቀቅ በከፍተኛ ሁኔታ የከተማውንና የህብረተሰቡን ኢኮኖሚያዊና ማህበራዊ ችግሮች የሚያቃልሉ ይሆናሉ። በተያዘላቸው በጀት ጊዜ እየተጠናቀቁ ያሉ ብዙ ቢሆኑም መጠናቀቅ ሲገባቸው ያልተጠናቀቁ ሜጋ ፕሮጀክቶች ስላሉ ልዩ ትኩረት ሰጥተን የምንሰራ ይሆናል። በከተማችን ከመንገድ መሰረተ ልማት ግንባታ ስራዎች አንጻር የአዲስ አስፋልት መንገድ ግንባታ በተመለከተ 25.7 ኪሎ ሜትር በላይ የአስፋልት ግንባታ የተከናወነ ሲሆን የጠጠር መንገድ ግንባታ አፈጻጸም 8.3 ኪሎ ሜትር ነው። በአጠቃላይ በግማሽ ዓመቱ በሁሉም አይነት የመንገድ ግንባታዎች በታቀደው መሰረት 87.6 መፈጸም የተቻለ ሲሆን የመንገድ ጥገናዎች 748 ኪሎ ሜትር የጥገና ስራዎች መከናወኑን አፈጻጸማችን ያሳያል። ይህ በዚህ እንዳለ ሆኖ በቂ ትኩረት ሊሰጣቸው የሚገባና በዚህ 6 ወር ውስጥ ትኩረት ሰጥተን ስንገነባ የቆየናቸውን የጋራ መኖሪያ ቤቶች አካባቢ በመገንባት ላይ ያሉና ዘግይተው በቅርብ ጊዜ የተጀመሩ የመንገድ መሰረተ ልማቶች በሚቀጥሉት 6 ወራቶች ልዩ ትኩረት ሰጥተን ርብርብ የምናደርግ ይሆናል። የውሃ አቅርቦትን በተመለከተ ነባር የመጠጥ ውሃ አቅርቦት በተያዘለት መርሃ ግብር መሰረት እየተከናወነ ሲሆን ባሳለፍነው 6 ወራት ውስጥ የተሰሩ አዳዲስ የመጠጥ ውሃ አቅርቦትን በተመለከተ 15 የውሃ ጉድጓድ ቁፋሮዎች ተጠናቆ በቀን 25 ሺህ ሜትር ኩብ ውሃ ወይም ደግሞ 25 ሚሊዮን ሊትር የውሃ አቅርቦት ተጨምሯል። ቀሪ 15 ጉድጓዶች በቁፋሮ ሂደት ላይ ይገኛሉ። በተጨማሪም በቀን 100 ሺህ ሜትር ኩብ ማምረት የሚችል በኦሮሚያ ቢሾፍቱ አካባቢ በሚገኘው የጭቋላ ከርሰ ምድር ውሃ ልማት ፕሮጀክት 13 ጉድጓዶች ሙሉ ለሙሉ የተጠናቀቁ ሲሆን በቀን 80 ሺህ ሜትር ኩብ ውሃ ተገኝቷል። 7 ተጨማሪ ጉድጓድ በቁፋሮ ሂደት ላይ ይገኛሉ። ይህ 80 ሺህ ሜትር ኩብ ውሃ ወደ system ገብቷል ማለት ሳይሆን ቀጥሎ የኤሌክትሮ መካኒካል ስራ የሚቀረው ነው የሚሆነው። እንዲሁም በቀን 73 ሺህ ሜትር ኩብ የማምረት አቅም ያለው የገርቢ የውሃ ግድብ ፕሮጀክት በከተማው በጀት ለመገንባት ወስነን ሂደት ላይ እንገኛለን። መሰረታዊ የመጠጥ ውሃ አቅርቦት ችግር ለመፍታት ሁሉን አቀፍ የከርሰ ምድር ውሃ አጠቃቀምና አስተዳደር ጥናት በዓለም አቀፍ አማካሪ ድርጅት እያስጠናን እንገኛለን። ፍሳሽ አወጋገድ ስራዎችን በተመለከተ በቀን 30 ሺህ ሜትር ኩብ ወይም ደግሞ 30 ሚሊዮን ሊትር ማጣራት የሚችል የቦሌ አራብሳ ፍሳሽ ማጣሪያ ጣቢያ ተጠናቋል። በቀን 104 ሺህ ሜትር ኩብ ማጣራት የሚችል የምስራቅ ተፋሰስና በቀን 20 ሺህ ሜትር ኩብ ማጣራት የሚችል የኮየ ፈጬ 1ና 2 ፍሳሽ ማጣሪያ ጣቢያ ግንባታዎች ወደ ግንባታ ስራዎች ገብተዋል። ለረዥም ዘመናት ብክለትን በማስከተልና የጤና ጠንቅ በመሆን ሲያስቸግሩ የኖሩ የወንዝና ወንዝ ዳርቻዎች 23.6 ኪሎ ሜትር የማጽዳትና የመንከባከብ ስራ ተሰርቷል። ከዚህ በተጨማሪ ፍሳሽን ወደ ወንዞች በመልቀቅ ብክለትን ማስከተልን የሚከለክል ደንብ በካቢኔያችን ጸድቆ በመተግበር ላይ ይገኛል። የደረቅ ቆሻሻ አስተዳደር ስርዓቱን ለማዘመንና የቤት ለቤት ቆሻሻ አሰባሰብ አገልግሎትን በስታንዳርዱ መሰረት የደረቅ ቆሻሻ ማጓጓዝ አቅምን ከማሳደግና የቅብብሎች ጣቢያዎችን ቀልጣፋ ደረቅ ቆሻሻ የማንሳት አገልግሎት በማጠናከር የከተማችን ጽዳት ከጊዜ ወደ ጊዜ እየተሻሻለ ሄዷል። በግማሽ ዓመቱ አረንጓዴ ቦታዎችን የማልማትና መንከባከብ በተመለከተ ከ163.1 ሄክታር በላይ በአዲስ መንገድ ፓርክና ቁርጥራጭ ቦታዎችን የማልማት ስራ የተሰራ ሲሆን በአረንጓዴ አሻራ መርሃ ግብራችን በእቅዳችን መሰረት 26 ሚሊዮን 720,918 ሚሊዮን ችግኞችን ተክለናል። አፈጻጸሙ ከባለፈው በጀት ዓመት ጋራ ሲነጻጸር በ9.2 ብልጫ የሚያሳይ ይሆናል። በዚህም የከተማችን የአረንጓዴ ሽፋን በ2010 ከነበረበት 2.8 እጅ ወደ 20 እጅ እንዲደርስ ማድረግ ተችሏል። ከቤቶች ልማት አንጻር በበጀት ዓመቱ በከተማዋ የቤት አቅርቦትን ለማሻሻል በመንግስት አስተባባሪነት፣ በሪል ስቴት፣ በመንግስት ገንቢነትና በተለያዩ የልማት አማራጮች በመጠቀም 27304 ቤቶች ተገንብተው አቅርቦት ላይ ተጨማሪ ግብአት መሆን ችለዋል። በልዩ ልዩ የቤት አቅርቦት አማራጮች 120 ሺህ ቤቶች ግንባታ ፕሮግራም የተጀመረ ሲሆን የ120 ሺህ ቤቶች ግንባታ ፕሮግራም የተጀመረ ሲሆን ተገንብተው ከተጠናቀቁት ውስጥ በከተማችን ለሚሰሩ የህዝብ የልማት ስራዎች ኮሪደር ልማትን ጨምሮ ለሚነሱ የልማት ተነሺዎች እና የተለያዩ ችግር የተጋለጡ ዜጎችን ታሳቢ አድርገን ቤቶችን ለተጠቃሚዎች አስተላልፈናል። እንዲሁም በህገወጥ መንገድ የተያዙ ቤቶችን ከማስለቀቅ አንጻር 113 የጋራ መኖሪያ ቤቶችን፣ 71 የጋራ መኖሪያ ቤት ውስጥ የሚገኙ ንግድ ቤቶች፣ 172 የቀበሌ ቤቶችን ከተያዙበት ህገወጥ አግባብ ማላቀቅ ችለናል። የብዙሃን ትራንስፖርት አገልግሎት አቅርቦት ከማሳደግ አኳያ 100 አዳዲስ የኤሌክትሪክ አውቶቡሶችን በ6 ወሩ ውስጥ በማስገባት ነባሮቹን ጨምሮ በቀን 1408 አውቶቡሶችን በማሰማራት አገልግሎት እየሰጠን ነው። GPS የተገጠመላቸው አውቶቡሶች ቁጥርም 994 ማድረስ ተችሏል። በባለፈው በጀት ዓመት የአንድ አውቶቡስ በቀን ምልልስ አማካይ 8 የነበረ ሲሆን በዚህ በጀት ዓመት ወደ 12 ማሳደግ ተችሏል። ለልማት ጥያቄዎች መሬት ከማዘጋጀትና ወደ መሬት ባንክ በ database ከመመዝገብ አንጻር ለተለያዩ አገልግሎቶች የሚውል 618.3 ሄክታር መሬት ማዘጋጀት ተችሏል። የለማ መሬት ከማስተላለፍ አንጻር ለመካከለኛና ለከፍተኛ አምራች ኢንዱስትሪዎች፣ ለጋራ መኖሪያ ቤቶች፣ ለልማት ተነሺዎች፣ መንግስታዊና መንግስታዊ ላልሆኑ ተቋማት፣ ለሃይማኖት ተቋማት፣ ለጥቃቅንና አነስተኛ የስራ ዕድል ፈጠራ፣ ለጊዜያዊ መጠቀሚያና ሀገራዊ ፋይዳ ላላቸው በከተማችን ውስጥ ለተፈጠሩ ክፍተቶች ማሟያ የሚሆን 402.6 ሄክታር መሬት ማስተላለፍ ተችሏል። ከ3935 በላይ የልማት ተነሺዎችም ምትክ ቦታ እንዲሰጣቸው ተደርጓል። ከነባሮቹና በየጊዜው አዲስ ለሚደራጁ የይዞታ ማህደራት ሙሉ በሙሉ ዘመናዊ ቴክኖሎጂ አገልግሎት ለመስጠትና ማህደራትን አሰራራቸውን ሁኔታና ጥራታቸውን ለማስጠበቅ የጥራት ኦዲት ማድረግ በተከታታይነት እየተሰራ ያለ ስራ ነው። ለልማት ተነሺዎች በ6 ወራት ውስጥ 10 ቢሊዮን ብር ካሳ ለመክፈል በታቀደው መሰረት 9.5 ቢሊዮን ብር ካሳ መክፈል ተችሏል። አሰራርን በቴክኖሎጂ በማስደገፍ ሌብነትና ብልሹ አሰራርን ለመቀነስ የተደረገው ስራም ይበል የሚያሰኝ ውጤት እያስገኘ ነው። ከተማዋ የምትመራበትን ጥራት ያለው ተተግባሪ spatial plan ከማዘጋጀት አንጻር 553.2 ሄክታር የሚሸፍን ስድስት ቦታዎች አዲስ የአካባቢ ልማት ፕላን በማጥናት ስምንት ኮሪደሮች ጭምር ትልቅ ግብዓት የሚሆን ስራ ተሰርቷል። የግንባታ ፍቃድ ቁጥጥር ባለስልጣን ከሰራቸው ስራዎች አንጻር ለ16,406 ተገልጋዮች የፕላን ስምምነት መስጠት ታቅዶ ለ13,453 ተሰጥቷል።
ለ7310 ተገልጋዮች አዳዲስ የግንባታ ፍቃድ ለመስጠት ታቅዶ ለ7164 ተሰጥቷል። በግማሽ ዓመቱ ሙሉ በሙሉ ለተጠናቀቁ 3501 ግንባታዎች የመጠቀሚያ ፍቃድ ለመስጠት ታቅዶ ለ3443 የህንፃ ፍቃድ ተሰጥቷል። ለ76 መሰረተ ልማት ግንባታዎች በተሰጣቸው የተቀናጀ የግንባታ ፍቃድ መሰረት ስለማከናወናቸው ቁጥጥርና ክትትል።